ሐረግ ድራማ ክፍል 58ን እንግዲህ ዛሬ ይለቃሉ ብለን በጉጉት እየጠበቅናቸው ነበር። ነገር ግን እነሱ አልመጡም። የአዳን ድራማ ተለቋል ማለት ነው። እና ሀረግ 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 ይል ነበር comment ኡና እኔም ሀረግን ነበር ዛሬ ስጠብቅ የነበረው። እንግዲህ የአዳን ድራማ ደስ ይላል፣ አሪፍ ነው። ነገር ግን ደግሞ አሁን ላይ በጣም እየቆዩ ስለሚመጡ ታሪኩንም እየረሳ ነው። ሲቀጥል ደግሞ እኔ ግሩሜ ከሞተ በኋላ ድራማው ብዙ ነገር ቀንሶብኛል ማለት ነው። እና በአብዛኛው ተመልካች በጉጉት ሲጠብቅ የነበረው የዩአዳን ስቃይና መከራ ግሩሜ አውቆ ሂሩትን እንግዲህ እስር ቤት ስገባ ማየት ነበረ። እናም እንግዲህ ሂሩትን ብታብድም ምንም ቢደርስባትም ነገር ግን ግሩሜ መሞት አልነበረበትም ባይ ነኝ። እናም ታዲያ እሱ ከሞተ በኋላ ያን ያህል ተመልካችም ቀንሷል። ያን ያህልም ደግሞ ሰው ሰፍ ብሎ በጉጉት የሚጠበቀው ድራማ አይደለም። እንግዲህ ዛሬ ሂሩት ፖሊሶች እቤት ድረስ መጥተው ሊይዟት ሲሉ እሷ ግን ቆም ሳጥን እንዴት ወጣችሁ? ሴትዮማ እንዴ ያንን ውፍረት ይዛ እንዴት ነው የወጣችው? እኔማ ገረመኝ እኮ እዛ ቆም ሳጥኑ ላይ ሆና አይኗን ቁጭ ቁጭ ትላለች። እና ለማንኛውም ግን እንዴት እንደወረደውና እንዴት እንደወጣው ቢያሳዩን ጥሩ ነበረ። ለማንኛውም እንግዲህ እስከ ዛሬ ድረስ እያስመሰለ ያመማት መስሏት እሷ ፖሊሶቹን ስትሰማ ግን ራሷን ደብቃ እንግዲህ አምልጣ ወጥታለች ማለት ነው። እናም ማሂ እንግዲህ የምትወደው የምታፈቅረው ፍቅረኛዋ ለረጅም ጊዜ አብሯት የኖረው እንግዲህ ጊዜ ተቀይሮ እሱ ግን ሌላ ሴት አፍቅሮ ህይወቱን እየኖረ ነው። እሷ ደግሞ በልቧ ፍቅሩን ተሸክማ ዛሬ ነገ እያለች እየጠበቀችው ነበር። ነገር ግን አሁን ላይ ሲመጣ ደግሞ ጭራሽ ልቧን ስብርብር አድርጎ ልክ እንደማያውቃት የትም ቦታ አይቷት እንደማያውቅ ነበረ ሲያስመስል የነበረው። ጽናት ድራማ ላይ የሚያቃጥለን አነሰውና ደግሞ አዳን ድራማ ላይ አልሄድም ኪራ። ለማንኛውም ውድ ቤተሰቦቼ ዛሬ እንግዲህ ሐረግ ድራማ አልመጡም። አልናፈቋችሁም? እኔማ ናፈቁኝ እንዴ! እነዚህ ሐረግ ድራማዎች ፍቅር ነው ያስያዙኝ። በቃ ዘበኛ ሆነው ነው የቀረሁት ማለት ነው። እናም እንግዲህ የአዳን ድራማን እንዴት አያችሁት? የአዳን ድራማ ያው ጅማሬው በጣም አሪፍ ደስ የሚል ታሪክ ነበረው። እንግዲህ መጨረሻውንም እናያለን። እንግዲህ የሳሚ እናት አንተ አታስፈልገኝም፣ እኔ የራሴ ህይወት አለኝ፣ ካሁን በኋላ ከአንተ ጋራ መኖር አልፈልግም ብላ እንግዲህ ተሰናብተው ልቡን ሰብረዋለች። እናም አሁን ላይ ሳሚ ሊረጋጋ በፍጹም አልቻለም። እና እናት እንደመሆኗ መጠን ለሳሚ እንደዚህ አይነት ሀሳብ መስጠት አልነበረባትም። ሳሚ ልቧ ብትሰብረውም አሁን ላይ ደግሞ እውነታውን እሷን በፖሊስ ቁጥጥር ስር ስትውል ይህ ልጅ እውነታውን አውቆ በእናቱ ላይ ያለውን ያ የተሰበረው ልቡ ለካ እናቴ ወንጀለኛ ነበረች እንዴ ብሎ እንዲል ያደርገዋል። እና እንግዲህ ሂሩት አሁን ላይ ወጥታ ወዴት እንደምትሄድ በቀጣይ የምናይ ይሆናል። እና ውድ ቤተሰቦቼ subscribe፣ like ማድረጋችሁን እንዳትረሱ። ማሂ እንግዲህ ከፍቅረኛዋ ጋር ብትታረቅ ደስ ይለኝ ነበር። ነገር ግን እሱ ደግሞ ሌላ ህይወት ጀምሯል። እንባዋ ሲፈስ በጣም ታሳዝናለች። እና ውድ ቤተሰቦቼ እንግዲህ የአላን ድራማን እንዴት አያችሁት? ሐረግ ድራማ ስንጠብቅ ስንጠብቅ ቀሩ ማለት ቀሩ። ወይኔ ለማንኛውም ዛሬ ባይመጡ ነገ ይመጣሉ ማለት ነው። Subscribe፣ like አድርጉ። ለምታበረታቱኝ አይዞሽ በርቺ ለምትሉኝ ደግሞ ከልብ አመሰግናለሁ። ክበሩልኝ። አገራችንን ሰላም፣ ፍቅር፣ አንድነትን ይስጥን። ወጥቶ ከመቅረት እግዚአብሔር ይጠብቀን። ውድ ቤተሰቦቼ ለነበረን ጊዜ አመሰግናለሁ። በቀጣይ እስከምንገናኝ ሰላማችሁ ይብዛል።